ይሄ የመሬት መንቀጥቀጥ ጓት
እንደምታዩት መንገዱ በጣም ያስፈራል። የመሬት መንቀጥቀጡ በጣም ያስከፋ ሆኗል ወደኛ አካባቢ።
ተመልከቱ። ይሄን ነው እንግዲህ አካባቢው ላይ ተራራው ላይ የሚታየው ማለት። ምናልባትም ደግሞ ኢትዮጵያ ውስጥ የእሳተ ገሞራ ፍንዳታ ሊፈጠር ይችላል።
Volcano.
በዚህም በርካታ ሰዎችም ሊጎዱ ይችላሉ። ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። ይህ አሽሩካ ቻናል ነው። እየተዝናናችሁ ቁም ነገር የምታገኙበት አሽሩካ ቻናል። ለዛሬ ይዤላችሁ የመጣሁት ወቅታዊና አንገብጋቢ የምለው መረጃ ነው። በተለይም በርካታ ሰዎች እየተጨነቁ ያለበት ይሄ የመሬት መንቀጥቀጥ ጋር ተያይዞ ምናልባትም ደግሞ ኢትዮጵያ ውስጥ አሁን በተለይ ፈንታሌ በተባለው አካባቢ የእሳተ ገሞራ ፍንዳታ ሊፈጠር ይችላል፣ በዚህም በርካታ ሰዎችም ሊጎዱ ይችላሉ የሚል ነገር እየተወራ ነው። የጥንቃቄ መረጃ ግን በስፋት ሲነገር አይሰማም። መሰራት ያለባቸው ስራዎች ሳይሰሩ ቀርቶ ህዝብ እንዳይጎዳ የሚል ከውጭ ሀገር ዜጎች ጭምር ማሳሰቢያ እየተሰጠ ይገኛል።
A volcanic eruption in that area could happen with little to no warning because they don't have the real time monitoring stations in place. So that would leave the residents with very limited time to evacuate. So
ምንድን ነው ግን እየተፈጠረ ያለው የሚለውን ጉዳይ ከተለያዩ ባለሙያዎች ያሰባሰብኩላችሁ መረጃ ነው ይዤላችሁ የመጣሁት። ቪዲዮ like እያረጋችሁ፣ ሀሳባችሁን ጥያቄ ካላችሁ comment እያረጋችሁ፣ የሚያስፈልጋቸውም share እንድታረጉ በትህትና ጠይቃለሁ። አሽሩካ የምርጦች ምርጫ ይቀጥላል። ባልተለመደ መልኩ ከቅርብ ጊዜ ወዲህ ይመስለኛል መስከረም 2017 የአዲስ ዓመት ከገባ በኋላ በተደጋጋሚ የመሬት መንቀጥቀጥ ኢትዮጵያ ውስጥ እየተሰማ ነው።
ይህ የምታዩት አስፋልት በአዋሽ ፈንታሌ ወረዳ ሳቡሬ እና በዶሖ ቀበሌ አካባቢ የተከሰተ የመሬት መንቀጥቀጥ ነው። እንደምታዩት መንገዱ በጣም ያስፈራል። ለመሻገርም ፈርተን ነው እየቆምን ያለ ነው እና በአሁኑ ሰዓት የመሬት መንቀጥቀጡ በጣም ያስከፋ ሆኗል ወደኛ አካባቢ። ባይሆን በዱዓችሁ ርዱን።
አደጋውን ስናየው መሬቱ ሁሉ እየሰነጠቀ ነው ወደ ትምህርት ቤት እየገባ ያለው እና ያንን በማየት ተማሪዎችን ከክላሱ አርቀን ውጭ በዛፍ ስር ወንበር ወስደን እንዲማሩ አደረግናቸው። ሲወዛወዝ በጣም የሚያስፈራው ልክ በቃ አንተ ራሱ የቆምክበት ያለህበትን አታውቅም። በጣም ያስደነግጥ ነው።
የመሬት መንቀጥቀጥም ሰፋ ባሉ ከተሞች ላይ ከመተሐራ፣ አዋሽ እንደዚህ እየተባለ እስከ አዲስ አበባ ድረስ እየተሰማ ይገኛል። በተደጋጋሚ መከሰቱ ብዙዎችን እያስደነገጠ ነው። ምንድን ነው ቀጥሎ ሊፈጠር የሚችለው ደግሞ የሚለውን የተለያዩ ባለሙያዎች ትንታኔ እየሰጡበት ይገኛሉ። በትላንትናው ዕለት ብቻ ይህን ቪዲዮ በማቀርብበትም ሰዓት ጭምር በተደጋጋሚ ኢትዮጵያ ውስጥ የመሬት መንቀጥቀጥ እየተመዘገበ ይገኛል። በትላንትናው ዕለት ታህሳስ 21 2017፣ በፈረንጆቹ December 30፣ በተለያዩ ከተሞች አቦምሳ፣ መተሐራ፣ አዋሽ እስከ አዲስ አበባ ድረስ በተሰማው ከፍተኛ የመሬት መንቀጥቀጥ እንደተመዘገበ ነው። በ Richter scale እስከ 5.1 ድረስ እንደተመዘገበ ተነግሯል። ይህም እንግዲህ ይህን መሬት መንቀጥቀጥ እየተሰማ ባለበት አካባቢ የሚገኙ ሰዎች በተለይ በጣም ንቅናቄ በበዛበት፣ የመሬት መሰንጠቅ እየተከሰተ ባለበት ቦታ እየተሰደዱ እንደሆነ መረጃዎችን እየሰማ እንገኛለን። ለመሆኑ የመሬት መንቀጥቀጡ ምክንያቱ ምንድን ነው? ቀጥሎስ ምን ሊፈጠር ይችላል የሚባል ነገር እየተነገረ ነው። እሱን አስቃኛችኋለሁ። በቅድሚያ እንግዲህ ይሄ መሬት መንቀጥቀጥ መነሻው epicenter ይሉታል ባለሙያዎቹ ታውቋል። ይሄም ፈንታሌ mountain፣ የፈንታሌ ተራራ ኦሮሚያ ክልል በሚገኘው ከዛ ነው መነሻው። አዲስ አበባ ውስጥ የመሬት መንቀጥቀጥ ተከሰተ ሲባል መሬቱ እየተንቀጠቀጠ ያለው አዲስ አበባ፣ መነሻው አዲስ አበባ ሳይሆን እንደ wave እንደዚህ ብሎ በሌሎች ከተማዎች ላይ መሰራጨቱ እየተነገረ ነው እንጂ መነሻው epicenter ኡ የሚገኘው ፈንታሌ የሚባልበት ቦታ ላይ ነው። ስለዚህ በአዲስ አበባና በተለያዩ ከተሞች እየታየ ያለው የመሬት መንቀጥቀጥ ንዝረት መነሻው ፈንታሌ ተራራ ነው። አዋሽ ፈንታሌ ተራራ ላይ የሚታየው ነገር ይሄ ነው። እንግዲህ ይሄ ቅርብ ሰሞን 5 ቀን በፊት የተለቀቀ ቪዲዮ ይሄን እንደዚህ ተራራው ላይ በእንደዚህ መልኩ ጭስ እየወጣ ነው የሚታየው ማለት ነው። አካባቢው የሚገኙ construction ባለሙያዎች ይመስሉኛል ቀርጸው የለቀቁት ነው። ተመልከቱ። ይሄን ነው እንግዲህ አካባቢው ላይ ተራራው ላይ የሚታየው ማለት። ምክንያቱ ምንድን ነው ታዲያ ይሄ መሬት መንቀጥቀጥ የሚለውን ነገር ባለሙያዎች ሲያብራሩ ሁለት ምክንያት ነው እስካሁን እየሰማ ያለሁት። አንደኛው የምስራቅ አፍሪካ ስምጥ ሸለቆ የተፈጥሮ ሂደት እንቅስቃሴዋ በመቀጠሉ ምክንያት በዛ የተፈጠረ ሊሆን ይችላል የሚል መላምት የሚሰጡ ሰዎች ነበሩ። እንደሰማችሁ ከሆነ ያው ብዙ ጊዜ ተነግሯል። የአፍሪካ continent ወደፊት ለሁለት ይከፈላል የሚል ነገር የተሰማ ነው። ይሄም ደግሞ የምስራቅ አፍሪካ ስምጥ ሸለቆ የሚባለው ይሄ ተፈጥሮ ሰንሰለት እንቅስቃሴው ሄዶ ሄዶ ወደዛ አይነት ነገር ውስጥ ሊገባ ይችላል ነው። ስለዚህ የዛ አይነት እንቅስቃሴ part ነው የሚሉ ሰዎች አሉ። ይሄ መሬት መንቀጥቀጡ ሁለተኛ ምክንያት ተብሎ የተነገረ ያለውና ጥንቃቄ መደረግም ያለበት ትኩረት መሰጠትም የሚገባው በደንብም እየታየ ስለሆነ የፈንታሌ ተራራ ላይ የእሳተ ገሞራ ፍንዳታ ሊፈጠር ይችላል። ውስጥ ያለው ትግል magma ው በሚያደርገው እንቅስቃሴ ውስጥ ይሄ magma የሚባለው እንግዲህ እንደ ፍልቅልቅ እሳት ሲወጣ የምንመለከተው ነገር ውስጥ ላይ ረጅም ኪሎ ሜትር በመሰራቱ ያው ይሄ ፈንታሌ የታወቀ የ volcanic eruption ሊፈጠር የሚችልበት ቦታ ነው ተብሎ የሚነገር ነው። ከ300 ዓመት በፊትም የ volcano የተፈጠረበት ቦታ ነው። ይሄ እሳተ ገሞራ ከ300 ዓመት በፊት ተፈጥሯል እዛ ቦታ ላይ ነው የሚባለው በ1820 በፈረንጆቹ እንደዛ ነገር። So ያ እየፈጠረ ያለው stress ጭንቀት ነው። በቃ ካልወጣው ካልወጣው የሚለው ነገር ነው የመሬት መንቀጥቀጡን እየፈጠረ ያለው ብለው የሚያብራሩ ሰዎች አሉ ማለት ነው። ይህንንም ከዚህ እስከዚህ ብለው የሚለኩ ሰዎች አሉ። ብዙ ማብራሪያ እያቀረቡ ያሉ ሰዎች አሉ። ነገር ግን የመረጃ እጥረት፣ በዛ አካባቢ በየጊዜው የሚወሰድ መረጃ እጥረት ይሄ ነገር እንዴት ሊሆን ነው፣ ወዴት ሊሄድ ነው የሚለውን በዝርዝር ለመረዳት አስቸግሮናልም ይላሉ። ምናልባት I think መሳሪያው ያለው የመሬት መንቀጥቀጡን ራሱ የሚለካው አዲስ አበባ ላይ ያለው ነው። ከዛ ውጭ ደግሞ የሳተላይት data ና በ international ተቋማት እየተወሰዱ ያሉ መረጃዎች ናቸው። ነገር ግን ትኩረት ሰጥተውበት ትንታኔ ሰጥተው ይሄ ነው ይሄ ነው የሚለውን ነገር ህዝቡም ከዚህ እስከዚህ ያለው ይውጣ፣ ጥንቃቄ ያደርግ የሚል ነገር በእንግዲህ ብልጽግና መንግስትም ህዝቡ በተለያየ ምክንያት ሲያልቅ ከመመልከት ውጭ መፍትሄ የሚያመጣ አካል ስላልሆነ ይህንን ነገር በቁርጠኝነት የተወሰደ ነገር አንመለከትም። ነገር ግን ህዝቡ ከዛ አካባቢ እየወጣ እንደሆነ በጭንቀት ላይ እንደሚገኝ አዲስ አበባ ውስጥም ያለው ሰው social media ላይ እንደምንመለከተው በተለያየ ጊዜ በሚፈጠረው የመሬት መንቀጥቀጥ ጭንቀት ላይ እንደሆነ ነው። እና እሳተ ገሞራን ስናነሳ በነገራችን ላይ the living እሳተ ገሞራ የሚባለው ሁሌ የሚታይ እንቅስቃሴ ያለበት ኤርታሌ አፋር ውስጥ ያለው የእሳተ ገሞራ በዓለማችንም ላይ እሱን ለመጎብኘት ራሱ የሚመጡ ሰዎች አሉ። የታወቀ ነው። ይሄ ሁሌም በቃ እንቅስቃሴ ያለበት ሲፈነዳ የሚታይ፣ አንዳንድም ጊዜ ደግሞ የመሬት መንቀጥቀጡ ምኑም እዛ አካባቢ የሚስተዋል ጉዳይ ነው። ነገር ግን ባለሙያዎቹ እንደሚሉት ይሄ ነገር የፈንታሌ ጊዜያዊ መንቀሳቀሱ የመሬት መንቀጥቀጡ ቀጥሎ ወደ እሳተ ገሞራ ፍንዳታ የሚያመራ ከሆነ፣ volcanic eruption የሚፈጠር ከሆነ ምን ሊከሰት ይችላል? ማንኛውም ጊዜ የ volcanic eruption የእሳተ ገሞራ ፍንዳታ በሚያጋጥምበት ጊዜ ይሄ magma የተባለው ያው ሁላችንም እሳተ ገሞራ ስንመለከት የምናስተውለው ነገር የቀለጠ የሚመስል ፈሳሽ ነገር ከመሬት ውስጥ ወደ ላይ ይወጣል፣ ወደ earth surface ይወጣል።
Volcanoes are fed by the hot inner core of the Earth. Driven by this heat, magma rises out of the Earth's mantle and slow currents.
ከዛ ጋር በተያያዘ ያው ጭሳጭስና የተለያዩ ኬሚካሎች አብረው ይወጣሉ።
A whole mix of poisonous gases to the top.
ለምሳሌ የ carbon dioxide፣ sulfur dioxide፣ hydrogen sulfide የተባሉ እጅግ መርዛማ የሆኑ ኬሚካሎችን ጨምሮ ወደ አየር የሚወጣበት ሁኔታ ስለሚፈጠር ሰዎች ለአተነፋፈስና ህይወታቸውን አስጊ ሁኔታ ውስጥ ለሚጥል ነገር ይዳረጋሉ ነው። እና በሆነ ርቀት ውስጥ ድረስ ኬሚካሉ የመሄድ አዝማሚያ ስላለው በዚህ የእሳተ ገሞራ በሚፈጠርበት ወቅት እዛ አካባቢ ያሉ ሰዎች ህይወታቸው አደጋ ውስጥ ይወድቃል። በርካታ ሰዎችም በታሪክ እንደምንረዳው በእሳተ ገሞራ ፍንዳታ ምክንያት ህይወታቸውን አጥተዋል። የእሳተ ገሞራ ፍንዳታ volcanic eruption ሲፈጠር ሌላ ከሚነሱ ጉዳዮች ውስጥ የአሲድ ዝናብ የሚባለው ይጠቀሳል። ይሄ የሚፈጠርበት ምክንያትም የ sulfur dioxide የተባለው ከእሳተ ገሞራው ፍንዳታ ጋር ወደ አየር የተበተነው ጋዝ ከውሃ ጋር ያው ከዝናብ ጋር በሚቀላቀልበት ጊዜ reaction ይፈጥርና አሲድ ይሆናል።
ይሄም የሚፈጠረው አሲድ የዝናብ አሲድ እንዲፈጠር ያው ተመልሶ እንዲዘንብ አብሮ ከአሲድ ዝናብ እንዲዘንብ ያደርጋል ማለት ነው። ይሄም ለሰውነታችን አዳጋች የሆነ ለጤና የሚጎዳ ሆኖ ስለሚዘንብ ይሄም የአሲድ ዝናብ ከእሳተ ገሞራ መፈንዳት ጋር የሚነሳ ጉዳይ ይሆናል ማለት ነው። የሚገርማችሁ አሁን ይህንን መረጃ እያቀረብኩላችሁ እየቀረጽኩ ባለሁበት ሰዓት አቦምሳ በተባለው አካባቢ 4.8 ሬክተር ስኬል የተመዘገበ ርዕደ መሬት ተከስቷል ይለኛል ማለት ነው እዚሁ ላይ። So ይሄ ነገር ማቆሚያ የሌለው እንደሆነ እየተመለከትን ነው ማለት። ስለዚህ በፈንታሌ አካባቢ እየታየ ያለው ይሄ ካልወጣው ካልፈነዳው አይነት የሚመስል ንቅናቄ፣ የመሬት መንቀጥቀጡ፣ የመሬት መሰንጠቁ፣ የጭስ አካባቢ ላይ በመጠኑም እየታየ ያለው ሁኔታ ወደ እሳተ ገሞራነት ወደ መጨረሻ ፍንዳታ የሚያመራ ከሆነ ፈንታሌ ተራራ ላይ የእሳተ ገሞራ ተፈጠረ እንላለን። So እዛ አቅራቢያ በሆነ ኪሎ ሜትር ድረስ ያሉ ሰዎች የኬሚካሉ ይሄ የጠቀስኩላችሁ ኬሚካሎች ስለሚወጣ አየሩ ለመተንፈስና እዛ አካባቢ ለመኖር አስቸጋሪ ይሆንባቸዋል ማለት ነው። ስለዚህ ነው ባለሙያዎች መግለጽ ይገባቸዋል። ምንድን ነው እየተፈጠረ ያለው ኢትዮጵያ ውስጥ የሚለውን ነገር በዝርዝር በደንብ ቶሎ ተጠንቶ ህዝብ ጥንቃቄ እንዲያደርግ፣ ከዛ አካባቢ መነሳት ያለባቸው ሰዎች እስከዚህ ኪሎ ሜትር ያላችሁ ሰዎች መነሳት አለባችሁ መባል አለበት። ዝም ብሎ ከኛ እኩል እንደዚህ መመልከት በጣም አሳፋሪ ነው የሚሆነው። አንዳንድ ባለሙያዎች ጥረት ያደርጋሉ። እዚህ ላይ ለሚዲያ መረጃ ምናምን ሲሰጡ የተመለከትን ነው። ነገር ግን ትኩረት አልተሰጠውም ይሄ ነገር። ህዝቡም እዛ አካባቢ ያለው በጭንቅ እንደሆነ እየተናገሩን አንዳንድ መረጃዎች እየሰማን ነው። በስርዓት ግልጽ መደረግ አለበት። እየተፈጠረ ያለው ነገር በባለሙያ የታገዘ መረጃ በደንብ የተተነተነ ነገር መቅረብ አለበት። አለበለዚያ ህዝቡን በድንጋጤ እየተፈጠረ ያለው ነገርም እየተባባሰ ይሄዳል ማለት ነው። እና ይሄ በመሆኑ አስጊ ነው የሚለውን ነገር አንዳንድ ባለሙያዎች እያቀረቡ ይገኛሉ ማለት ነው። እኔ የዘርፉ ባለሙያ ስላልሆንኩኝ ይህ ነገር እስከ አዲስ አበባ ሊመጣ ይችላል ወይ እስከ መተሐራ ሊሆን ይችላል የሚለውን ነገር መገመት አልችልም። እስካሁን ባገኘሁት መረጃ ሰው ስለዚህ ከፈንታሌ እስከ መተሐራ ያለው ነው መነሳት ያለበት ወይስ ከአዋሽ መነሳት አለበት ወይስ ከአዲስ አበባ ይህን የመሬት መንቀጥቀጡን እየሰሙ እስካሉ ሰዎች መነሳት አለባቸው ወይ የሚለው ነገር ምንም የተረጋገጠ ነገር መናገር አይቻልም። ጥናትና መረጃ ያስፈልገዋል። ባለሙያዎችም እዚህ ጉዳይ ላይ መናገር ይጠበቅባቸዋል። ነገር ግን አንዳንድ ዩቲዩብ ላይ የምመለከታቸው ሰዎች ይሄ የመሬት መንቀጥቀጡ ወደ እሳተ ገሞራ ሊሄድ ስለሆነ እስከዚህ ኪሎ ሜትር ያሉ ሰዎች መነሳት አለባቸው የሚል ሀሳብ እየሰጡ ተመልክቻለሁ። እና ይሄ ምን ያክል ይሰራል የሚለውን እንግዲህ ባለሙያዎች አገር ውስጥ ያሉትም ዓለም አቀፍ ባለሙያዎች ጋር ተባብረው ይሄ ነገር ሳይቃጠል በቅጠል እንዲሉ ለህዝቡ ጥንቃቄ እንዲሆን መደረግ ያለበት ነገር አለ ማለት ነው። ይሄ ገፋ ብሎ የሚቀጥል ከሆነ እዛ አካባቢ ያላችሁ ሰዎች ጥንቃቄ ማድረጉ ይመከራል ማለት ነው። ባለሙያዎች ደግሞ የሚሰጡትን ነገር እንጠብቃለን፣ ተስፋ እናደርጋለን። ከሁሉ በላይ ግን የተፈጥሮ ባለቤት እግዚአብሔር ነውና እግዚአብሔር ምድርንም ያረጋጋት እኛንም በጤና በሰላም ይጠብቀን ባለንበት እላለሁኝ። ቪዲዮን ሳጠቃለው ያው ይሄ ቪዲዮ እናንተን ለማስፈራራት በተለይም በአቅራቢያ የምትገኙ ሰዎች እንድትደናገጡ፣ ቤተሰቡም ይህን የሰማችሁ ሰዎች እንድትደናገጡ አይደለም። መረጃ ትልቅ ነገር ነው። መረጃ መስማት በአሁኑ ሰዓት ህይወትን የሚያድን ነገር ሆኗል። So ይህን ሰምታችሁ የሚካሄደውን ነገር እንድትገነዘቡና በእውነቱ ሊፈጠር የሚችለውን ነገርም በማሰብ መውሰድ ያለባችሁ ነገር ካለ፣ የሚሰማችሁ ስሜት ካለ እንድትወስኑ ለማስቻል ነው እንጂ ለማስፈራራት አይደለም። ውድ የዩቲዩብ ቤተሰቦቼ ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። የጥንቃቄ መልእክቱ እንደሚጠቅማችሁ ተስፋ አደርጋለሁ። ባለሙያዎችም እንግዲህ የሚመለከታቸው አካላትም ትኩረት ሰጥተው ወገኖቻችን ወደ ከፋ ነገር እንዳይሄዱ እንግዲህ ከእግዚአብሔር ጋር የሚሆን ይሆናል ብዬ አስባለሁ። በሚቀጥለው አዝናኝ አስተማሪ ፕሮግራም እስከምንገናኝ ድረስ ይህንን ቪዲዮ like እያደረጋችሁ እንድትወጡ፣ ጥያቄ ያላችሁ ደግሞ comment አድርጉልኝ። በቀጣይ ቪዲዮዎች ለማካተት ሞክራለሁ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።